ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት የሚል ኃይለ ቃል አነስተን እንማማራለን። ጌታ መንፈስ ቅዱስ በአርያም ላይ ተቀምጦ የሚጓዝ፣ በደመና ላይ የሚረማመድ፣ ተራሮችና ኮረብቶችን በሚዛን የመዘነ፣ ሰማያትን በስንዝር የለካ፣ የባሕርን ሙላት በእፍኙ የሰፈረ፣ ሰባት የወርቅ መቅረዝ በፊቱ የሚቀጣጠልለት፣ ጥንት የነበረ አልፋ አሁንም ያለ ወደፊትም የሚኖር ኦሜጋ፣ እሱ ብቻ አባት፣ እሱ ብቻ ፍቅር እግዚአብሔር በዕድሜያችን ላይ ተጨማሪ አድርጎ ሰጥቶ አንዱ አንዱ ከማይግባባበት ዓለም አውጥቶ በገንዘብ ከተያዝንበት የባርነት ሰንሰለት ፈትቶ በፍቅሩ ስቦ ለቅድስናው ቤት ለዚች ለተለየችው ቦታ ያደረሰን የአባቶቻችን አምላክ ክብርና ምስጋና አምልኮትና ውዳሴ ከምድር መሃል እስከ አርያም ጫፍ ለእርሱ ይሁን። አሜን በሉ። ሰዓት ቢያጥረን ስሙን ጠርተን ስሟን ሳንጠራት የማናልፋት የአማናዊት ኪዳን የአዲስ ኪዳን ኪሩብ የሕይወታችን ቀመር ጌታ የተሰኘ ክርስቶስን ያየንባት መስታወት፣ የሲኦልን ባህር የተሻገርንባት መርከብ፣ ከፈጣሪ በታች ከፍጡራን በላይ ከፍ ያለች እናታችን ቅድስት ድንግል ማርያም በቸርነቷ ጠብቃ በምልጃዋ ረድታ ከዚህ ያደረሰችን ክብርና ምስጋና አምልኮትና ውዳሴ ለዘለዓለም ለእርሷ ይሁን። እንዲሁም ጉልበታቸውን ለመነኩሴ ነፍሳቸውን ለሥላሴ ሰጠው ጸብአ አጋንንቱን ግርማ ሌሊቱን ድምፀ አራዊቱን ታግሰው ደንጋይ ተንተርሰው ጤዛ ልሰው ለሀገራቸው ድነትን ለነፍሳቸው ቸርነትን መኖርን በመንግሥተ ሰማያት መመረጥን የሚለምኑ አበው ቅዱሳን መነኮሳት፣ ጻድቃን፣ ሰማዕታት እንዲሁም እንደየክብር መጠናቸው ክርስቶስ ኢየሱስን በፍቅር በፍርሃትና በትሕትና የሚያገለግሉ ቅዱሳን ሁሉ እንደየክብር መጠናቸው ምስጋና ይድረሳቸው። ምናልባት ባትቸኩሉና ባልቸኩል እግዚአብሔር ካገናኘን ላይቀር የማስተምር ሰውና አስተማሪ ሁኜ ሳይሆን መታዘዝ ከሰነፍ መስዋዕት ይበልጣል እንዲሉ አበው፣ አበው ሲያዙኝ እምቢ ብሎ መሄድ ሕግን ካፈረሱት ሰዎች እንዳንዱ መቆጠር እንዳይሆንብኝ ብዬ ደፍሬ ነው እዚህ የቆምሁት። በመጀመሪያ ወደዚህ ታላቅ ቦታ ከተኛሁበት ቀስቅሶ በሰዎች ምክንያት አድርጎ ከተቀመጥኩበት አስነስቶ በክብር ለክብር ስቦ አምጥቶ ለዛውም ቃሉን እንዳስተላልፍ የረዳኝ አምላኬን ከፍ ያለ ምስጋና አድርሱልኝ። እልል ብላችሁ እግዚአብሔር ታመሰግኑ። ከዚህ በመቀጠል ከሰዓታችን አንጻር ሁሌ እንቸኩላለን ብዬ ነው። ባንቸኩል ያልኋቸው ሰው የማይቸኩለው ወደ መቃብር ሶስት ክንድ ገመድ ላይ የተቀመጠ ቀን ያኔ ነው የሚቸኩለው የሚያውቀው። ከዛ ውጭ ግን ሁሌ እንቸኩላለን። ገበያ ሄደን እንቸኩላለን፣ ቤት ተቀምጠን እንቸኩላለን፣ እየበላን እንቸኩላለን፣ እየጠጣን እንቸኩላለን፣ እያስተማርን እንቸኩላለን፣ እየተማርን እንቸኩላለን። ማንቸኩለው ሶስት ክንድ ገደል ተሰጥቶን የመጣነ ቀን ግን ቸኩዬ ብሎ የተነሳ ሰው አይቼ አላውቅም። እና ሁሌ ችኩሎች ነን። እዛ ወደዚህ ለዓለማዊ ስብሰባ field ወጥቼ ብሎ 2 ሳምንት የሚወጣው ሰው ለመንፈሳዊ አስተምሮ 15 ደቂቃ ለመቀመጥ ያቅለሸልሸናል። እንዲህ አይምሯችን ከጥሩ ነገር ይልቅ መጥፎ ነገርን መሸመት ስለለመደ ማለት ነው። እና ይህንን ማለት ቃሉ የሚገኘው በማርቆስ ወንጌል ምዕራፍ 9 ቁጥር 29 ነው። አብረን አንድ ጊዜ እንበል። ዝንቱ ዘመድ በሉ እስኪ። ኢይወፅእ ዘእንበለ ጾም ወበጸሎት። ደግነቱ በደህና ቀን ግዕዟን አታውቋት። የፈረንጅ ቋንቋ ባመጣ እዚህ ሁሉ እንግሊዝ ያወራ ነበር። ከዛ ተሻግሮ ውሃ ተሻግሮ የመጣው መሰረቱን ትተን እኛ ወዲያ ነው ምንመኝ። እና ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት። እንዲህ አይነቱ ክፉ ጋኔን በሉ እስኪ እንተርጉመው። ያለ ጾምና ያለ ጸሎት በምንም በምን አይወጣም። ጌታ መንፈስ ቅዱስ ይህን ቃል የነገረን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ጸሐፊው ቅድም ተናግረነዋል ማርቆስ ነውና ይሄ ቃል ስናነብ አንዳንዴ እንባ የሚያስመጣ፣ ወደ ኋላ ስንመለስ አጋንንት የያዘው በየሰዓቱ የሚጥለው አንድ ሰው ነበረ ይላል። በየሰዓቱ የሚጥለው፣ ልብ በሉ። በገመድ ሲያስሩት ቤተሰቦቹ ዘው የማያስቀሩት፣ ገመዱን እየበጠሰ ሰንሰለቱን እየቆረጠ ሰዎችን ሊነክስ ሰውነቱን ትቶ ወደ አውሬነት የተለወጠ፣ እሳት ሲያይ ወደ እሳት ወስዶ የሚጥለው አጋንንት በላዩ ላይ አድሮበት ነበረ። ውሃም ሲያይ በውሃ ሊወረውረው ይወድ ነበረ። እናት አባት ይጨነቃሉ። ልብ በሉ። አሁን ሌላ ሰው ስለሆነ አያስጨንቀንም። የእኛ ልጅ ቢሆን ብላችሁ እስኪ ለአንድ ሰከንድ አስቡት።
ይጨነቁ ነበረ። ምግብ ሲያቀርቡለት አይበላም፣ በሰንሰለት ያስሩታል። አሁንም የሚያደርጉት ይጠፋቸዋል። አይ እንዴት እናድርገው፣ ወደ ማንስ በወሰድነው እያሉ በየሰዓቱ ይጨነቃሉ። በሐብል በሰንሰለት ሲያስሩት ያንንም በጥርሱ ይበጥሳል፣ ወደ ላይ ይዘላል፣ ጥርሱም ይወልቃል። አካሉ እየጎደለ አለቀ። አካሉ እየጎደለ አለቀ። በዚህ ሰዓት እናት እያየች ታለቅሳለች፣ እንባዋን ወደ ሰማይ ትረጫለች። የሰማያት ንጉሥ የፍቅር ባለቤት አንድነቱ የማይሻር ዘላለማዊ የሆንህ ጠንክረህ የምትኖር ሊሽርህ የሚችል የሌለ አንተ በአንተነት የምትኖር ትናንት የነበር ዛሬ ያለ ነገም የምትኖር ማንም የማያውቅህ ምስጢርን የምትናገር እውቀትን የምትገልጽ አምላክነት የማይሻር ዘላለማዊ የሆንህ አንተ አለህ ወይ? ይህንን የሰጠኝ ለምን ነው እያለች እንባዋን ወደ ሰማይ ትረጭ ነበር። አባትም ይቀጥላል። ይህንን ልጅ ለእኔ ትሰጠኝ ወይ ፈጣሪ? ምን አደረግኩኝ? የበደልሁት አለ ወይ? ምንት ጌጎይኩከ አምላኪየ፣ ምን በደልኩህ? የበደልሁት በደል ካለኝ ንገረኝ፣ ወደ ንስሐ ልመለስ። ስራዬን መስራት ስችል ልጆችን ቀሪዎችን እንዳያጠፋ እሱን እየጠበቁኝ በሀብል እየገዛሁ እንደ ከልብ ውሻ እያሰርኩኝ ኑሮ ልኑርን አምላክ ሆይ ወደ አንተ የለመንኩት ሰው እንድትሰጠኝ ነበረ። ነገር ግን ይሄን ትሰጠኝ ወይ እያለ ወደ እግዚአብሔር ይጮህ ነበረ። የነገርነውን የማይረሳ፣ ያሳሰብነውን የማይዘነጋ፣ ማስታወሻ የማይጽፍ፣ በዚህን ጊዜ ነግረኸኝ ነበር ተሳስተሃል አልነገርኸኝም የማይል፣ ቀይ ነው ብሎ የማይሰማ፣ ጥቁር ነው ብሎ የማይንቅ፣ ባለጠጋ ነው ብሎ የማያከብር፣ ድሃ ነው ብሎ የማያዋርድ ዘላለማዊ ኢየሱስ ክርስቶስ በዘመኑ ተወለደ። ምን አለ? በዘመኑ ምን አለ? መስክሩላችሁ። በዘመኑ ምን አለ? ከቅድስት ድንግል ማርያም ተወለደና የአማናዊት ኪዳን የአዲስ ኪዳን ኪሩብ የተሰኘችው እናታችን ስትሰጠን በዛኔ ሕሙማንን የሚፈውስ ማለት በቃሉ ሕሙማነ ነፍስን በትምህርት ሕሙማነ ሥጋን በታምራት የሚፈውስ እነሆ በኢየሩሳሌም እየተመላለሰ ነው። ቃሉ የሚያስፈራ የሚወጣው ግርማ እሳት የሚመስል ማንህንም ሊመስለው የማይችል ሰማያዊ ሕይወትን ምድራዊ ሕይወትን የሚሰጥ ሀብትን የሚያወርስ በምድር ድሃ በሰማይ ሀብታም የሚያደርግ እኔ የሚል ባይነትን የሚያጠፋ በሰማይ በመዝገብ የሚጽፍ ታላቅ ንጉሥ እየተመላለሰ ነው በኢየሩሳሌም የሚባለውን ዜና ሰማ። ደዌን የሚፍቅ በኢየሩሳሌም አለ የሚባል ዜና ሰማ። እኛ ወደ እግዚአብሔር ግን መሄድ አቅቶናል። ይሄ ሰውዬ ብድግ አለና ደዌን የሚፍቅ ካለማ እንዲህ ሆኖ እንደ ፀጉር ደዌ አድጎ በየሰዓቱ ስለ ልጅ እያለቀስኩ እውነትን የሚናገር የሚያድን ካለማ ወደ እርሱ ሊሄድ ይገባል ብሎ ተናገረ። አስቦም አልቀረም፣ ወደ ጌታ ኢየሱስ ክርስቶስ ሄደ። ሁላችንም ወደ ጌታ ኢየሱስ ክርስቶስ ይውሰደን። አሁን እኛ አስቸጋሪ ነው። መንግሥተ ሰማያት መግባት የማይፈልግ ሰው የለም። መሞት ግን ደግሞ የሚፈልግ ሰው የለም። ካልሞቱ መንግሥተ ሰማያት አይገኝም። እኛ እኮ ጉቶውን ይዞ ወደ ረዥም ተራራ ሰው ወደቀና ብዙ ጊዜ የሚነገር ታሪክ ነው፣ ታውቁት ይሆናል። ጉቶውን በእጁ ጨብጦ ወደ ታች ላጣ ነው፣ ወደ ላይም ላጣ ነው። ተወርውሮ ድንገት ወደቀ። አንድ ጉቶ ግንድ ነገር መሃል ላይ ያገኘና ተንጠልጥሎ እዛ ላይ ቀረ። ወደ ታች እንዳይወርድ በጣም ላጣ ነው፣ ወደ ላይ እንዳይወጣ በዛም በጣም ብዙ መጥቷል፣ ላጣ ነው። ነገር ግን በጣም ከተቸገረ በኋላ የሰማይ የምድር ንጉሥ ሆይ እባክህ አድነኝ ብሎ ሲጸልይ በዛ ሰዓት ሊያድነው የሚችል እግዚአብሔር ነው። ወደ ማንም አይሄድም። ወደ ታች ሲመለከት ታላቅ የሚባላ ዘንዶ አለ። ከያዘው ጉቶ ስር ደግሞ ታላቅ ገደል አለ። ከገደሉ በላይ ታላቅ እባብ ደግሞ ወደ ታች ያየዋል። ወደ ላይም ወደ ታች መውጣት አይችልም። በአራቱ ማዕዘን ተከቧል። የሚጠብቀው ሞት ነው። ሰው ሊያድነው አይችልም። እንደ ዘመኑ ማሽን የለም። ይህ ሰውዬ በዛ ሰዓት አለቀሰ። እግዚአብሔር ሆይ አድነኝ አለ። መጣና ኢየሱስ ክርስቶስ ልጄ ሆይ ልትድን ትወዳለህን? አዎ። በል ጉቶውን ልቀቀው አለ። አይ አይ ጉቶውንም አልለቅም አንተም አድነኝ አለ። አላመነውም አምላኩንም። ብለቀው ጉቶውን አታድነኝም እኔን እንጦሮጦስ ነው የሚበላኝ ብሎ ነው ያሰበው። ገብቷችኋል? ዛሬም እኛ ጉቶውን ያዝናለን። መጠን እዝራ ያድነን ብለን እንጮኻለን። ጠንቋይ ቤት ደግሞ እንቀመጥ። ጠንቋዩ ልቀቀው ላድን፣ አይ አልለቀውም፣ ያማ መወሰኪያ ውሻል ነው። እንዲሁም እግዚአብሔር እንደ ውሻል የሚጠቀም ትውልድም አለ። ጠንቋዩን እንደ አምላክ የሚያይ ትውልድ፣ ለጠንቋዩ 50,000 እየሰጠ ለቤተ ክርስቲያን 1,000 ለመስጠት የተቸገረ፣ ሽርሽር እያለ እስከ አሜሪካ የሚሄደው ሰው አንድ ቀን መጥቶ ቤተ ክርስቲያኗ የማያውቃት፣ የጫማ ቁጥር የኳስ ተጫዋቹን የሚያውቀው የአንድንን ገዳም ታሪክ የማያውቅ ኋላ ቀር የሆነ ትውልድ እያፈራ መጠነ። እኛ ወደ እግዚአብሔር መሄድ አቃተን። ያ ሰውዬ ግን ሄደ። ሄደና ጌታ ኢየሱስ ክርስቶስ የሚባለው በናዝሬት የሚያስተምረው እውነትን የሚመሰክረው ቃሉ ማይጠገበው ሕሙማንን የሚያድነው አንድነቱ የማይካደው ቃሉ የማይሻረው፣ በስልጣኑ ገደብ የሌለበት፣ ማንም ሊገመግመው የማይችል፣ አስተያየት የማይሰጠው፣ አንድነቱ የጸና፣ ሶስትነቱ የማይካድ ብርቱ የሆነ የት አለ ብሎ ፈለገው፣ አላገኘውም። ያገኘ ሐዋርያትን ነበረ። ሐዋርያትን አገኘና ወደ ምኩራብ ሊያስተምር ስለሄደ ሐዋርያት እናንተ ናችሁ የጌታ ኢየሱስ ክርስቶስ ተከታይ ናችሁ ወይ አላቸው። አዎ፣ ይሄ ያመጣሁት ልጄን እዩት እስኪ ሲላቸው ያ በሐብል ታስሮ የሚወድቀው የሚፈራደውን ልጁን ይዞ መጥቷል። ይሄ ወደ እሳት ይጥለዋል፣ በሱ ምክንያት ወደ ሞት ልቃረብ ትንሽ ቀረኝ፣ ሌሎች ልጆች እንዳላሳድግ ተሰቃየሁ፣ እባካችሁ ብሎ ይጠይቃቸዋል። ሐዋርያት አጋንንትን እንዲያስወጡ ስልጣን እግዚአብሔር ሰጥቷቸዋል። እኒያ ሐዋርያት ጣሉና በቆመጥ ቢደበድቡት አልወጣም አለ። አጋንንት አልወጣም አለ። አሁንም ሲሉት አይሁዶች ከበቡና ይኸው አጋንንት እናስወጣ ስልጣን አለን ስትሉ አልነበር? በሉ እንጂ አስወጡ እያሉ ሊከራከሯቸው ጀመር። በመጨረሻ እንዲህ ሲጨቃጨቁ መድኃኒታችን ኢየሱስ ክርስቶስ መጣ። ዛሬም ወደኛ ይምጣ። በእውነት አምላካችን እግዚአብሔር ርቆን ነው ሰላም ያጣነው። አንዲት ድንኳን አባታችን የማይለየው እግዚአብሔር፣ እናታችን የማትለየው ቅድስት ድንግል ማርያም እናት ብለን የምናምነው ሀገረ እግዚአብሔር እናት ቅድስት ምድር ኢትዮጵያ እናታችን ብለን የምንጠራት የማንለየው፣ ወንድም ከወንድሙ ጋር የማይስማማበት፣ አንድነት የተካደበት፣ አንድ ቀን የማይመረቅ finishing የሌለው ሆድ ሁልጊዜ የምንከምርበት፣ ትልልቅ ፎቆች ተመርቀዋል። ሆድ ግን ተመርቆ አይቼው አላውቅም። ዛሬ የሚበላል፣ ነገ የሚበላል፣ ከነገ ወዲያ አንድ ቀን የማይሞላ እየሄድን እየበላን እያጠራቀምን እንቅልፍ የነሳበት፣ እናት ለልጇ የማታስብበት፣ ልጅ ለእናቱ የማያስብበት፣ እየተወለደ በሽንት ቤት የሚጣልበት፣ ሰላም ከምድር ገጽታ ፈጽሞ የጠፋበት፣ የአባቶች ሕግ የማይከበርበት እኩይ የሆነ ዘመን 12 ዓመት ለምድራዊ ቀሪ፣ ከዛም ጨምሮ 3 ዓመት ዩኒቨርሲቲ፣ 4 ዓመት፣ 5 ዓመት ብሎ መላ ዘመኑን በዘመናዊ ትምህርት የሚያሳልፈው ዘመን የለወጠው፣ ሱሪውን ተዘጠሌ አጥቦ የሚለብሰው፣ የቤተ ክርስቲያንን ታሪክ ሳያውቅ አንድ ወር ቤተ ክርስቲያን ተቀምጦ ሳይማር የምንኖርበት እኩይ የሆነ ትውልድ ያፈራንበት ጊዜ ደርሰናል። በዚህ ሰዓት ያለ እግዚአብሔር ሊገላግለን የሚችል ማንም የለም። ዛሬ አንድ እምነት እያመነ ቅዱሳን በጥቅሻ ሲግባቡ አይተን እኛ አንድ ቋንቋ እያወራን አንግባባም። ተሰብስበን 10 ቀን ብንሰበሰብ መፍትሄ አይመጣም፣ አንግባባም። የኔ ብቻ ይደመጥ የሚል ትውልድ ስለተቀመጠ ከመስማት ይልቅ መናገርን የሚመርጥ፣ ቆይም አዳምጠኝ። እኛ በእውነት ለምልፈን ካስተካከልነው ሀገር ቅዱሳን በዝምታ የሰበኩት ይበልጣል። ብዙ ቅዱሳን በአርምሞ ኢትዮጵያን እዚህ ያደረሷት በዝምታ ነው። እኛ ግን በየማይኩ፣ በየሚዲያው፣ በየ FB ገጹ ሰባኪው በየቦታው አለ። ተለመደ። ብዙ ጊዜ ውሸት ሲደጋገም እውነት ይመስላል፣ እውነትም ሲደጋገም ውሸት ይመስላል። ወንጌሉ በሁሉ ሀገር ቢደጋገም እንደ ውሸት ቆጠርነው። ክርስቶስን ረሳነው። ማስወጣት አቃታቸው። ቢደበድቡ ቢደበድቡ መጣ። መጨረሻ ላይ በሉ እንጂ አስወጡት እያሉ ይከራከሯቸው ነበረ። ዛሬም በዘመናችን አሉ ብዙ መናፍቃን። በል እንጂ ክርስቲያን ከሆንክ የሰናፍጭ ቅንጣት ታህል እምነት ካለህ ተራራን ተነቅለህ ወደ ባሕር ተተከል፣ ሂድ ብትለው ይተከላል። ዛፎችንም በቃልህ ትነቅላለህ፣ ስትፈልግ በቃልህ ትተክላለህ ተብሎ ተጽፏል። አዲያ እስኪ በል ትከል እያሉ የሚያንገራግሩ ዛሬም አሉ። እስኪ በሉ ስልጣን ከሰጣችሁ የምትከተሉ ክርስቶስ ጋር ነው። ቀንና ሌት ቀኝና ግራችሁን ፊትና ኋላችሁን ሳትለዩ ነው የተከተላችሁት። እዛ ዘመን ጀምራችሁ የምትከተሉት የሰጣችሁን ስልጣን እስኪ በሉ ሕመምተኛውን ፈውሳችሁ አሳዩን እያሉ አይሁዶች ሲከራከሯቸው መድኃኔ ዓለም ኢየሱስ ክርስቶስ መጣ። መጣና ምን ሆናችሁ ነው ከባችሁ ያለ? ወግዱ አለና አይሁድን አስመለሳቸው። በዙሪያችን የከበቡትን አይሁድ አምላካችን እግዚአብሔር ያስመልስልን። በርካታ አይሁዶች በዙሪያችን ዛሬም ከበዋል። ወግዱ አታሳስቷቸው ብሎ አስመለሳቸው። ጌታ ኢየሱስም ወደዛ ቀረበና ምንት ውእቱ ግብሩ፣ ስራው ምንድን ነው? በይነ ምንት ውእቱ ተሐዝኑ፣ ስለምን ነው የምታዝኑ? አምላክክሙ አምላካችሁ አለሁ የማይሻር ቃል ያለኝ፣ ሐዘናችሁ ለምንድን ነው? ኩሎ ኀደግነ ተሎናከ ምንተ እንከ ንረክብ፣ ሁሉን ትተን ተከተልን ምን እናግኝ ብላችሁ የምትሉኝ እኔ አይደለሁምን? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት የሚለውን ርዕስ ያነሳንበት ምስጢር አለ ከቃሉ ጋር ሆኖ። ምንድን ነው የሆናችሁት አላቸው። ይህን ሰውዬ ይዞት መጣ። አጋንንት አድሮበታል፣ ልጁ ሊሞትበት ነው፣ ልናድነው ደበደብነ፣ ግን አላዳነውም፣ እባክህ ፈውስለት አሉት። በዛ ሰዓት አንተ አጋንንት ውጣ ከልጄ፣ ከዚህ ምን ትሰራለህ? ማነው ስምህ? አበበ። መቼ ነው የያዝነው? ወልዴ፣ እንደ ዘመኑ አጥማቂ። ከምን ነው የያዝከው? ከዚህ ከገሌ። መቼ ትለቀዋለህ? ሰኞ፣ ሮብ አይደለም እግዚአብሔር የሚለው አይደለም፣ እሱ ሕግ አይደለም፣ መጽሐፍም አይደለም። ዝም በልና ጌታ ሆይ ምንት ጌጐይኩከ አእመርኩከ ከመ መኑ አንተ ኢታጥፍአኒ ዘእንበለ ጊዜ፣ ማን እንደሆንህ አውቃለሁ፣ እባክህን ጊዜ ሳይደርስ አታጥፋኝ አለ። ጻእ አርሚመከ፣ ዝም ብለህ ውጣ፣ አትንገረኝ፣ አውቃለሁ። የፈጠርኩ ያዘጋጀሁ እኔ ነኝ። በኃጢአት የወደቅኸው ዳግም ወደማይነሳው ጉድጓድ የገባኸው አንተ ነህ። እውነት እልሃለሁ፣ አፍህን ዝጋና ምን በል አለው? ምን በል አለው? ሌላ ቦታ ሄዳችሁ አፍህን ዝጋና ምን በል? አንድ አባት ነበሩ። በርካታ አሁን ንግድ የሄደ ይኖራል። እዚህ ቁጭ ብሎ እዛ እንዳይነግድ፣ እዛ ያለውን ሄዶ እንዳይነግድ እኔ ጋር ስጋው ተቀምጧል። እዚህ ቃለ እግዚአብሔር እንዳይሰማ ስጋው ከቤቱ ቤቱን ዘግቼ መጥቼ እንዲህ አድርጌ እንዲህ አድርጌ በቃ ሀሳባችን በብዙ የተወጠረ ነውና አንድ አባት አእምሩ ኀበ ዘትቀውሙ፣ የተቀመጣችሁበትን የቆማችሁበትን እወቁ፣ ላዕለ ይኩን ሕሊናክሙ፣ ሕሊናችሁ በሰማይ ይኑር ይላል። ጸሐፊያንም ጽፈዋል። ብዙ መነኮሳት አባቶቻችን ጽፈው አስቀምጠውታል። ጎርጎርዮስ ጽፏል፣ ሌሎቹም ጽፈው አስቀምጠዋል። እና ከእኔ ጋር ሁኑ። ለትንሽ ጊዜ ጊዜያችሁን ልሻማችሁ። ለእኔ አይደለም የምትሰጡ፣ ለእግዚአብሔር ነው። ልዩነቱ እኔ ቆሜ እናንተ ተቀምጣችሁ ነው። ሁላችን ተማሪ ነን። አስተማሪው እግዚአብሔር ነው። መምህር ኤፍሬም አስተምሮ ሄደ፣ እሱ ሌላ ታሪክ ነው። እሱ ተሬዎ ይባላል። ለእኔም ለእናንተ የማይጠቅም ቃሉን መሸምደድ መያዝ ነው። እና ውጣ አፍህን ዝጋና ሲለው አፉን ዘጋና ወጣ። ከወጣ በኋላ ዳነ። በሰላም ወደ ቤት ሂድ፣ ዳግመ ኢተአብስ፣ ዳግም አትበድል። እምዝ የዐቢ፣ እምዝ ነገር የዐቢ ከመ የአክለከ፣ ከዚህ ነገር የሚበልጥ እንዳይገጥምህ ዳግም ምን አትበል አለው። እሺ ብሎ ወደ ቤት ሄደ። አምላካችን እግዚአብሔር አድኖ ሁላችን ወደ ቤታችን ይስደደን። በብዙ ደዌ የተያዘ ሰው አለ። ሁላችንንም አምላካችን እግዚአብሔር አድኖ ወደ ቤታችን ይላከን። እልል ብላችሁ እግዚአብሔርን አመስግኑት። ብዙ ጊዜ በጣም በብዙ ደዌ ተይዘን ወደ እግዚአብሔር ቤት መጥተናል። መዳን ያቃተን ግን ስጋችን እያመጣን ልባችን ወደ እግዚአብሔር ማምጣት ስላቃተን ነው። እውነታው ይሄ ነው፣ የማይካደው ሀቅ። ማንን እያመጣን ማን ስለቀረ አልኳችሁ? ልባችን ስለቀረ። ስለዚህ እኛ አልመጣንም ማለት ነው። ልብ ካልመጣ ምን ይሰራል? እኛ መጥተናል እንዴ? አልመጣንም። መምጣት ያለበት ማን ነው? ልባችን ነው መምጣት ያለበት። ጌታ ኢየሱስ ክርስቶስን ሲጠይቃቸው እናንተ የማትረቡ የዋሆች አላቸው በኢሳይያስ ሲጽፍ፣ እውነት እላችኋለሁ እጃችሁን አትስጡኝ፣ እጅ የሌላቸው አሉ። ልባችሁን ስጡኝ አለ እግዚአብሔር። ለምን ነው እጅ አላለ? እጅ የሌላቸው ስላሉ። እግር አላለም፣ እግር የሌላቸው አሉ። ዓይን አላለም፣ ዓይን የሌላቸው አሉ። ሀብት አላለም፣ ሀብት የሌላቸው አሉ። ቀይ አላለም፣ ጠይሞች አሉ። ጠይም አላለም፣ ቀዮች አሉ። ግን ልባችሁን ስጡኝ አለ። ልብ የሌለው የለም ካልሞተ በቀር። ለእግዚአብሔር ልንሰጠው የሚገባ ልባችን ነው። 100 ብር ሰጥቶ ሲያጨበጭብ አርፍዶ ይሄዳል። ልቡ ግን ያለ እዛ ስራው ቦታ ነው። ይሄ ሕጋዊ ነው ወይ? መጽሐፍ ይፈቅዳል? ተቀምጧል ወይ? መልስ የሚሰጥ የለም። የአበውን ሕግ መሸርሸር፣ በራሳችን ዲዛይን መጓዝ፣ ይሄ ነው የደረስንበት ዓለም። ሰለጠን ብለን ሰይጥነናል። ያለንበትን ዓለም ትተናል። የሚያዳምጥ የለም። እኔን ስመኝ 15 ሆነው ቢሰበሰቡ 15ቱም እጅ አውጥተው 15 ቀን ቢሰበስቧቸው አንድ አንድ ቀን ቢሰጧቸው ሳይጠግቡ ይለያያል። ታሪክ ማይሰሩ። ከዛ በኋላ አጋንንቱ ካስወጣ በኋላ ክርስቶስ መንገዱን ሲቀጥል ወደ እርሱ ተከተሉት። እነማን ተከተሉት? ሐዋርያት ተከተሉት በሉ። እነማን ተከተሉት? ጌታ ሆይ ስልጣንን አልሰጠኸንምን? አጋንንትን እንድናወጣ አላዘዝከንምን? ሰጥቻችኋለሁ ብለህ እኮ በሰው ፊት አዋረድከን። ይሄ አጋንንት ያልወጣበት ምስጢር ምንድን ነው ብለው ጥያቄ ጠየቁ። በዛ ሰዓት ምን አላቸው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት። እንዲህ አይነቱ ክፉ ጋኔን በሉ እስኪ ያለ ጾምና ያለ ጸሎት በፍጹም በምንም በምን ሊወጣ አይችልም አላቸው። አያቸው ምስጢሩ የገባው ክፉ ጋኔን ወደ መሬት የሚጥለን፣ ሀብል የሚያስበጥሰን፣ ዘላለማዊ ወንድማችን የሚያስገድለን፣ ቤተ ክርስቲያናችን የሚያዘርፈን፣ መሳሪያ የሚያስበን፣ እናትን የሚያሰድበን፣ አባትን የማያስከብረን፣ ማንነታችን ያዘነጋን፣ civilization ከሚባል የስልጣኔ ዓለም ውስጥ ወስዶ የዘፈቀን፣ ሃይማኖታችን ያስረሳን፣ ይሄ ሁሉ ሊወጣ የሚችለው ከዚህ የዘረኝነት መንፈስ የምንላቀቀው እግዚአብሔር አንተ አንድ ነህ ብለን ልናመልክ የምንችለው የያዘን አጋንንት ወጥቶ ሲሄድ ነው። አጋንንቱ የሚወጣው ኢትዮጵያ ላይ ተፈቶ የተለቀቀው አጋንንት በዘረኝነት የሚከፋፍለን፣ በብሔር በጎሰኝነት ከመቅደሱ እስከ ቤተ መንግስቱ ዘልቆ ገብቶ ከፋፍሎ ያስቀመጠን ሊወጣ የሚችለው መስክሩልኝ፣ በምንና በምን ነው? በምንና በምን ነው? ካልጾምን ካልጸለይን አጋንንት ይወጣል? የዘረኝነቱ አጋንንት ይወጣል ወይ? ካህናት መታረዳቸው ካልጸለይን ያቆማል? ዲያቆናት ቤተ መቅደስ መቅረታቸው፣ መነኮሳት ከገዳም ተባረው ዛፍ ላይ እንዳረፈ ወፍ ለዛውም ፍሬ ያለው ጁላ ተብሎ የሚጠራው የበረሃ እህል ላይ እንዳረፈ ወፍ እር እየተባሉ መነኮሳት እየተነሱ ከፊሎቹ እየተገደሉ መስዋዕት እየሆኑ እንደቀደሙ አበው የቀሩ፣ እናት ያረገዘችውን ልጅ መቼ ወልዳለሁ እያለች 9 ወሯን ስትቆጥር በ5 ወሯ ከማህፀኗ ልጅ የሚያወጣ የሚያስለቅስ ትውልድ ያፈራ ነው። ይህ ሊያልፍና ሊከላ የሚችለው፣ ይህ ሊጠፋ የሚችለው ስንጾምና ምን ስንል ነው? መስክሩ። ምን ስንል ነው? ስንጸልይ ነው። እኛ ግን አንጾምም አንጸልይም፣ ምን አገባኝ በሚል መንፈስ ተዘፍቀናል። ከዛ አካባቢ ጦርነት ሆኖ ጾም ለነዛ አትፈልግም፣ እኔ ሲደርስብኝ ጾማለሁ፣ እኔ ሲደርስብኝ ጸልያለሁ በሚል መንፈስ ተዘፍቀናል። የሰማይ ምድር የአርያሙ ንጉሥ አምላካችን እግዚአብሔር እንድንጾም ይርዳን። ምን አገባኝ ነገ ይደርሳል። በፍጹም እውነት እላችኋለሁ፣ እውነት እላችኋለሁ፣ እዛ ምን አገባኝ የሚለው መንፈስ ይደርሳል። በአንድ ወቅት ላይ በሬ በሉ እስኪ አብራችሁ፣ አይጠፋችሁም እሱ መቼም። በሬ በሉ እስኪ፣ ፍየል ስንት ቆጠርን? ሁለት። ሰው፣ ዶሮ ስንት ሆኑ? አራቱ አንድ ቤት ይኖሩ ነበረ። ስንት ቤት? አራቱ ስንት ቤት ይኖራሉ? ሲኖሩ መጨረሻ ላይ ሰውየው ተኝቷል፣ በሬው ታስሯል፣ ፍየሉም ታስሯል፣ ዶሮውም ተቆጥ ተሰቅሏል። ልብ በሉ። ማን ተቆጥ ተሰቅሏል? ማን ታስሯል? ማን ዳግም ታስሯል? ማን ተኝቷል? ታላቅ እባብ ገባ። አንድ እባብ። ስንት እባብ? ኢትዮጵያ ውስጥ የገባ አንድ እባብ ነው። አምላካችን እግዚአብሔር ያስወጣል። ያ እባብ ገባና ወደ ውስጥ ገባና ምን ቢያደርግ ጥሩ ነው? እባቡ ሰው ሊወጋ ነው የገባው፣ ወይም ያገኘውን ነገር ሊወጋ። በዛ ሰዓት ማን አየው? ዶሮ። ዶሮ አየችና መቼም ጭር ማለት ትችላለች አይደል? ድምፅ ተሰጥቷታል። ልጩህ እንዲህ አለችና ግን ምን አስለፈለፈኝ፣ እኔን አይበለኝ፣ ምን አገባኝ፣ ነግዳ የሚበላውን ይበላል፣ እኔ ያለው ተቆጥ ምን አስለፈለፈሽ ብሎ ዘሎ ሰኔ ቢመጣ አላየኝ፣ ዝም ብላ አሁን ምን አገባኝ አለችና ዝም አለች። ማን ዝም አለች? ማን አላየኝም ብላ ዝም አለች። ቆዩ፣ ዝም ማለቷ ካዋጣ ጥሩ። ቀጠለና ማን አየው? ፍየል አየው። ፍየል አየና ልጩህ፣ አይ አልጮህም፣ ምን አስለፈለፈኝ? ታላቅ በሬ ተዝላ ያለ መቼም እሱ ጨርሶ ተኛ ይመጣል። ሰው ከፈለገ መደብ ላይ ሰው አለ። እኔ ያለው ተጓዳ ምን አስጮኸኛልና ዝም አለ። ማን ዝም አለ? አሁን ደግሞ ቀጣይ ማን አየው? በሬ አየው። በሬ አየና ልጩህ እንዲህ አለ። አይ ምን አስጮኸኝ? ሰው እዛ ላይ ተኝቶ እዚህ ላይ ፍየል አለ፣ ከፈለገ ወደ ላይ ቢወጣ ዶሮ አለ። ይሄ ሁላ እያለ እኔ ምን አስለፈለፈኝ? ዝም ብላ አይሻለኝም ምን አለ። እንዴ ምለፈልፍ ከሆነም አንተን ምን አስለፈለፈ ብሎ ቢመጣብኝ ሳለና በዛ ላይ ትልቅ ነኝ እኔ ያከብረኛል፣ በዚህ ግዑዝ እግሬ ጠቅጥቄስ መግደል ይችላል አለና ዝም አለ። ማን ዝም አለ? መጨረሻ ላይ ያ ሰውዬ ተዳፍኖ ተኝቷል። በላው። መቼም ሰው ነው ሁሌ የሚበላ፣ ኋላ ቀር ሰው እኮ ደካማ እኮ ነው። በግ ይበልጠዋል። በጋውን ጫካ ሄዶ ጓደኛው ቢበላበት ድግም እዛ ጫካ አይገኝም። እኛ ግን ዝሙት ቤት ትልቅ ወንድማችን ሙቶ ትንሽዬው ደግሞ ተቆርጦ ያየዋል። ሲሰርቅ በዛው የቀረ ያጎት ልጅ አለው፣ እሱ ደግሞ ስርቆት ይሄዳል። ማይማር ያ ሰውዬ ተበላ። ሲበላ ጮኸ። መቼም እባብ ሲበሉ ማይጮህ የለም። ሲጮህ የዘመዱ የአካባቢው መጣና ኧረ እባካችሁ መድኃኒት አድርጉለት ሲባል አንዱ ጠንቋይ ብድግ አለና አጀጀ ይሄ ሰውዬ የሚድነው ዶሮዋን ረዱና የዶሮዋንን ስጋ አንዱን ክፍል ምን በሉለት አለ፣ ጠምጥሙለት። ከምኑ ላይ ጠምጥሙለት አለ። እባቡ ምን ካለው ከወጋው ላይ ምን በሉለት አለ አለ አይድንም አለ። ዛሬም እኮ አሉ እንዲህ ካላደረክ አድንም እያሉ ራቁታችን ያስቀሩ ሰዎች። ሰውም ልቡን ደግፎ ጠንቋይ ቤት ነው የሚውል። እንዲህ ካለ በፍጹም አድንም ሰኞ ትሞታለህ የሚሉ ሁላ ሰዎች እኮ አሉ። ቀን ቆጥረው የሚናገሩ በእውነት እግዚአብሔር ጨርሶ የተለያቸው መንፈስ ቅዱስን የማያውቁ። እግዚአብሔር የሰራትንን ሕንፃ በዚህ ቀን ትሞታለህ፣ መላእክት የምንሞትበትን ቀን አያውቁት እንኳን ሲታዘዙ ነው ሂድ አምጣ ተብሎ ነው እንኳን ይህ ሰው አንዴ እንደ ዝንብ፣ አንዴ ከሽንት ቤት፣ አንዴ ከምግቡ የሚመጣው ንብ የሆኑት ሁሌ ለምስጋና የቆሙት ማር የተሰኘ ምስጋናን ማታና ቀን የሚሰሩት መላእክት በራሱ አያውቁም። ሂዶ አምጡት ሲባሉ ነው የሚመጡ። ይሄ ግን አንዴ ከዚህ አንዴ ከዚህ ሲል የሚውለው ለዛውም እምነት የሌለው ጠንቋይ ነው ብሎ ቡና ሲያስፈላ የሚውለው ሰኞ ትሞታለህ፣ እዛ ወደዚህ ካመጣ መትረፍ ትችላለህ፣ 20 ሺህ 30 ሺህ እያለ ብር ሲቆርጥ ይውላል። ያ ዶሮ ታረደና ከቁስሉ ላይ ተጠመጠመ። ምን አገበኝ ያለው ዶሮ አመለጠ? አላየኝም ያለው ዶሮ አመለጠ? ያ ዶሮ ወረደና መድኃኒት ሆነ። አንዱ ደግሞ መጣ። ይህ ሰውዬ አሁንም አልዳንም። አልድን ሲል እንዲሁ አልድን አላድን እንዴት ነው የምናደርገው? እኮ ቋንቋ ጠፋናል። እና አንዱ ደግሞ መጣ። አይ እንዲው ተዶሮ እኮ ይህ ሰውዬ በዶሮም ይድናል መሰለኝ፣ መድኃኒት የምንሰጠው አልዳንም። ከዚህ ሁሉ ነገር ፍየል ረዱለትና ቢያንስ እየበላ ይሙታል። ረዱለት እየበላ ይሙት፣ ዝም ብላችሁ ትገሉት እስኪ ምናምኑም ቢያንስ ስጡት ተባለ። ከዚህ በኋላ ማን ሊታረድ ነው? መስክሩ በእግዚአብሔር። ማን ሊታረድ ነው? ምን አገበኝ አላየኝም ያለው ፍየል አመለጠ? አላመለጠም። ፍየሉን በላና ሰውየው ሞተ። ወብዙ ጠንቋይ እኮ ብዙ ብር በልተው ሳይድን ሰው የሞተ ሰው አለ። ጠንቋይ ቤት ደግሞ በአልጋ የሚመጣ ሰው አለ። ቤተ ክርስቲያን ግን መጥቶ በአልጋ ሄደ ሰው የለንም። እግዚአብሔር ይመስገን፣ እግዚአብሔርን አመስግኑልን በእውነት። ከጠንቋይ ቤት ሙቶ ቤተ ክርስቲያን የመጣ እንጂ ቤተ ክርስቲያን ሙቶ ጠንቋይ ቤት ሰደን አናውቅም። የድንግል ልጅ ክብሩ ይስፋ። መጨረሻ ላይ ሰው እየሞተና ቀን ግፋ ግፋ ስንት ቀን ሊደርስ ነው? 40 በሉ። አሁን ደግሞ 40 ቀን ሊጨመር ነው። ስንት ሆነ? 80ው ሲደርስ በሉ ተስካሪ ውጣ ተባለ። ማን ሊታረድ ነው? ምን አገበኝ ያለ ወሬ አመለጠ። ዛሬ ምን አገበኝ የምንለው እዛ ማዶ ያለው ቤተ ክርስቲያን ሲፈርስ፣ ነገ እኛ ምን አገበኞች እናመልጣለን። ሰዎች ሲደህዩ ማንሰጣቸው ምን አገበኝ በነገሌ ቤት የምንል ከሆነ እናመልጣለን። የሚበሉት አጥተው ሲያድሩ ማንጸልይላቸው ሲሰደዱ ከመኖሪያ ቤታቸው ተፈናቅለው ካሉበት ቄ ወጥተው የእናንተ አይደለም ተብለው ወደማያውቁት ሀገር ሲሰደዱ አመልክቱ። መቃብያን ምዕራፍ 6 ሳልሳዊው ሶስተኛው መቃብያን ምዕራፍ 6 ቁጥር 1 ላይ አንተ ሰው እውነት እልሃለሁ አስብ፣ እንደ ሰው የምትሞትበትን ቀን አስብ። ይልቁንም ወደ ማታውቀው ሀገር በምትሄድበት ጊዜ ሀብት ንብረትህን ለሌላ በምትተውበት ጊዜ የሚቀበሉ ነፍስን ክፉዎች ናቸው። ያኔ ክፉዎች ሲቀበሉኝ ብለህ አስብ። በማታውቀው መንገድ ስትሄድ በማያውቁት መንገድ ከሀገራቸው ወጥተው ጓዝ እንኳን ሳይዙ ልጃቸውን ጥለው አምስት ስድስት ልጅ ቀብረው ለዛውም መቅበር አይሁን ውሃ ውስጥ እየተሰደደ ያን ሁላ ጥለው ወጥተው ሲመጡ የፍጥረታት ጌታ የፍቅር ባለቤት የሰላም አለቃ መድኃኔ ዓለም ክርስቶስ ስቃዩ ይብቃ እባክህን ብለን እናለቅሳለን ወይ ከልባችን? ምን አገበኝ ነው የምንለው። ግን እውነት እላችኋለሁ እነሱ ሲያልቁ ከፊሉ የመጣው ካልሰጠነው የእኛን ይቀማል። ምን አገበኝ ያልነው እናመልጣለን። አምላካችን እግዚአብሔር ከምን አገበኝነት ይሰውረን። ዝንቱ ዘመን ኢይወፅእ ዘእንበለ ጾም ወጸሎት። እንዲህ አይነቱ ክፉ ጋኔን ያለ ጾምና ያለ ጸሎት ሊወጣ አይችልም። ኢትዮጵያ ውስጥ የገባው ክፉ ጋኔን ሊወጣ የሚችለው በጾምና በጸሎት ነው። ቤተ ክርስቲያን ነው ምሸት ልውሰዳችሁ፣ ሁለት መኪና አይቆምም፣ አንድ 10 ሰው የለም። መስቀሉን መጥተው የሚሳለሙት ሕፃናትና እብድ ናቸው። አይምሯቸውን የሳቱ ሰዎች ከተማ ላይ ልብላችሁ ሲሄዱ አባ ይባርኩኝ፣ ሕፃናት አባ ይባርኩኝ ይላል። ትልቁ ሰው አይባረክም፣ መስቀሉን ተጸይፎታል። አብደን ያል ግን እኛ ነን፣ እብዶች አይደለም። ሕፃን ምንባል እኛ ነን፣ እነሱ አይደሉም። መስቀሉን ትተነዋል። እንጸልያለን። ውስኪ ቤት ልውሰዳችሁ። ቤተክርስቲያን ሁለት መኪና የለም። ሕፃናት እብድ ናቸው መጡ ብያቸዋለሁ። ውስኪ ቤት ግን ምን ያህል ሕዝብ አለ? ወረፋ የለም። ግሮሰሪ ቤት ስትሄዱ ከዚህ እስከዛ ወረፋ የለም፣ ሞልቷል። መተላለፊያ አይገኝም። እንዲህ ነው ክርስትና። ለዚህ ነው አምላካችን እግዚአብሔር የሞተልን። እንዲያውም ወደ ሮሜ ሰዎች ሲጽፍ አይ አይ እናንተ የእናንተ አይደላችሁም አለ ቅዱስ ጳውሎስ። ክርስቶስ ገዝቷችኋል። የተሸጠ እንደማያገባው ሁሉ እናንተ የማያገባችሁ፣ እናንተ የእናንተ የነበራችሁ ለእኔ የምትሆኑ ድሮ ነበረ። አዳም ከወረደ ወዲህ ግን የኔም አይደላችሁም፣ የማንም አይደላችሁም፣ የማንም አይደላችሁም፣ የእግዚአብሔር ብቻ ናችሁ አለ ቅዱስ ጳውሎስ። ወደ እግዚአብሔር እንድንመጣ አምላካችን እግዚአብሔር ይርዳን። ዛሬ በእውነት በየዘመኑ የሚያሳዝነኝ የአበውን ሕግ የሚያከብር የለም። መብላት መብላት፣ መጠጣት መብላት፣ መጠጣት፣ መልበስ። ቤተ ክርስቲያን ጧፍ አጣ። እገሌ የለበሰችውን ማክሲ፣ እነ እገሌ ቤት ያለውን እንትን፣ ነዳያን ቤተ ክርስቲያን ሊቃውንት የሚያገለግሉበት የሚያድሩበት አጥተው ዘጠነኛ ፎቅ መገንባት ጥለው ትሄዳለህ። አትጨነቅ ዝም ብለህ።
አትዝረጥረጥ፣ እግዚአብሔር ምሰል። ያሳዝነኛል። እግዚአብሔር የሚመስል ትውልድ አጣነ። አዲያ ይህ ዘረኝነት እየተፈጠረ በየሰዓቱ የሚሆነው ምስጢሩ ግን ምንድን ነው? መድኃኒቱ ሴት ላይ ነው ካላችሁ ጾምና ጸሎት ያስፈልጋል። 2 ሰዓት የሚጾም ሰው ካለ ማስታወቂያ ለጥፉልኝ የሚል ትውልድ እኮ ነው ያመጣ። እኔ ዋናው ጾመኛ አንድ ዕቃ የሚሰጥ ካለ ና ፎቶ አንሳ፣ እሱ ላይ ቁም። አዲያ በዚህ ዓለም እንዴት ነው? ማቴዎስ ወንጌል ምዕራፍ 6 ላይ ትታይ ዘንድ እንጣጥ እንጣጥ አትዝለል፣ የምታደርገውን ነገር ሁሉ ሰው እንዲያይልህ ከወደድክ ዋጋ በምድር ተከፍሎሃል፣ በሰማይ ከኔ ምንም አታገኝም ይላል። በእርግጥ ለመልካም ነገር አርአያ መሆን መልካም ነው። ነገር ግን ሁሉን ነገር ሰው ይወቅልን አንበል፣ ለእግዚአብሔር እንስጠው። ተሳስተናል። እግዚአብሔር እንድንመስል አምላካችን እግዚአብሔር ይርዳን። ምናልባት ወንጌሉ ብዙ ነው። እንኳን ጥንት ነቢያት ኋላም ሐዋርያት ሲቀጥል ሊቃውንት ወደፊትም ተነግሮ የማያልቅ ቃል ነውና ለዛሬ በዚህ ይብቃን። እንድናፈራ አምላካችን እግዚአብሔር ይርዳን። በዘጠነኛው ድርሳነ ስብሐት ለእግዚአብሔር አንድነቱን ሶስትነቱን ለመማር ለማወቅ ያበቃን አምላካችን እግዚአብሔር ይክበር ይመስገን። ሁለተኛ አምልኮት ስግደት ለእርሱ ይገባል ብለን እንድናመልከው የፈጠረን አምላካችን እግዚአብሔር ይክበር ይመስገን። ሶስተኛ እናታችን ቅድስት ድንግል ማርያም ከአንስተ ዓለም መርጦ በማኅፀነ ሐና ፈጥሮ አልቆ አግኖ አክብሮ የሰውን ልመና ወደ እግዚአብሔር የእግዚአብሔር ምሕረት ወደ ሰው እያደረገች የምታማልድ የእናት አማላጅ እናታችን ቅድስት ድንግል ማርያም ያደለን አምላካችን ይክበር ይመስገን። አራተኛ እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ፈጥኖ ሳያጠፋን በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ መግቦን ጠብቆን ሰብስቦን የሚኖር አምላካችን ይክበር ይመስገን። አምስተኛ እኛን ስለወደደን ለእኛ ብሎ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍስሶ እኛ ስንበድል እሱ ክሶ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም የሐዩ ብሎ ስጋው ደሙ የሰጠን አምላካችን ይክበር ይመስገን። ስድስተኛ ከዕለታት መርጦችን የተቀደሰች ዕለት ዕለተ ሰንበትን ዛሬ በሥጋ ረፉባት ኋላም ሄዳችሁ መንግሥተ ሰማያት ግቡባት ብሎ ዕለተ ሰንበትን መርጦ ለይቶ አግኖ፣ በእውነት ሰንበት ባትኖር ሰው ደፋ ብሎ ይሞት ነበር። አሁን እኮ ዛሬ ቤተክርስቲያን መሳም ሳይሆን ግማሹ ረፍት የመጣለት ትናንት እስከ 6 ሰዓት ሲሰራ ያመሸ ማለት ነውና ይችን ያደለን አምላካችን ይክበር ይመስገን። ሰባተኛ የሥላሴን አንድነትና ሶስትነት እንድናውቅ አውቀን በስዕላቸው በጸበላቸው ጸንተን እንድንኖር የፈጠሩን አጋዕዝተ ዓለም ቅድስት ሥላሴ ለስማቸው ክብር ምስጋና ይድረሳቸው። ስምንተኛ ወይንም ዳግመኛ በጎላ በተረዳ በቀና በጸና በኦርቶዶክስ ሃይማኖት አጽንቶ መርጦ ለይቶ በቅድስት ምድር ኢትዮጵያ ያኖረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የከርሞ ሰው ይበለን። የመጣነውን በሰላም ወደ ቤታችን ይመልሰን። ዳግም አንመለስም ብለን አንድ እንቅፋት ገጥሞን አማረን ከመሄድ እግዚአብሔር አምላክ ይሰውረን። ከዚህ ያሉትን አባቶቻችን ጸሎታቸው ይድረሰን፣ በቸርነቱ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።